ሰላም ውድ የተከበራችሁ የትብለጥ ዩቲዩብ ተከታታዮች ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንዴት ናችሁ እናንተ? ሰላም ናችሁ? ዛሬ ከስራ አረፈድኩኝና ቡና አምሮኝ ነበረ እና እንደ አጋጣሚ ደግሞ የምወዳት የማከብራት የጅማ ልጅ ረከቦት ማስታወሻ ብላ ምታልኝ ነበር እስከ ጀበናውና እዩት እንዴት እንደሚያምር። ይሄ ከሰው ቤት እንግዲህ መቼም በሰው ቤት የምንሰራውን ስራ ታውቃላችሁ፣ ጊዜ የለንም እና እንደዚህ አይነት ነገር ገጥሞና አያውቅም ነበረ። ዛሬ ግን የምወዳትና የማከብራት ውድ ጓደኛዬ ብርቴ የምትባል የጅማ ልጅ ናተኝ። የጅማ አባ ጂፋር ረከቦት ይዛልኝ መጣች እና ዛሬ ደግሞ ያው በቃ ማለት ሳልዘጋጅበት ደስ ስላለኝ የእሷን ረከቦት ለእናንተ ለማሳየት ስለፈለግኩኝ እንደዚህ አድርጌ አፍልቻለሁ ማለት ነው። መታችሁ ቡናዬን ያው እንግዲህ እንድትጠጡልኝ በአክብሮት። ብርትዬም ያው በፎቶ ልታዩ ትችያለሽ። ማር ነገር ያመጣሽልኝ እቃ በጣም አስደስቶኛል፣ በጣም ደስ ብሎኛል እና ይህን ይመስላል። አሁን ቡናውን እቀዳለሁ። እረስቸው ይሆን መቀዳዱን? አንቺ ቅጁ።
እሺ።
በይ ቅጁና ስጭልኝ፣ ማኛ የምንጠጣ።
አቀዳድ ይችል ብለሽ።
በጣም ያምራል። Wow wow wow! ልክ ሀገር ቤት ያለንን የምንመስል በእውነት ኬት ያምራል። በጣም ነው የሚያምረው። ይሄ ቆርሳችን ነው። አፈንዲሻ መቼም ማያውቅ የለም። እንዴት ይጥማል! እንዴት ያምራል! በማርያም ወይኔ ደስ ሲል።
ቡናችን ይሄን ይመስላል። እንዴት አባቱ ያምራል መሰላችሁ!
በጣም በጣም በጣም። እች ደግሞ መወዳት ማከብራት ጓደኛዬ ናት። አብረን ነው የምንሰራ። ያው አሁን ስላልተዘጋጀንበት በነገራችን ላይ በቃ ደስ ብሎን ማለት አሁን በደስታ ላይ ነው ያለን እና ይህንን ለመቀረጽ ነው። ብርትጌም እያየሽው ሊሆን ይችላል። Comment ላይ እንድትጽፊልን ማር ነገር እንዳየሽው ረከቦትሽ በጣም ነው የሚያምረው። ማርያምን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እህቴ። ከልብ ነው የምንወድሽ፣ ከልብ እናከብርሻለን። እኛም ደግሞ ከሀገራችን ሄደን የምንመለስ ካረግን መምጣት ካለን በሰው ሀገር ላይ እንዲሁ እኛም እናረጋለን እንዳንቺው። ካልመጣንም ደግሞ ከሀገራችን ላይ ጎንደር ላይ ትመጫለሽ ማለት ነው እና እኛም እናስተናግድሻለን። ብርቴ ሰምተሻል እንግዲህ። ሲያምር በስማ ቡናው ራሱ በጣም ቆንጆ ነው። እያችሁ ሲያምር። እስቲ ቆይ ልጠጣ። ጠጭ።
ሁለት አፍሊታ ከአንድ ላይ ሆነን እንዴት አባቱ ያምራል መሰላችሁ። ግን እንደዚህ ቡና አፍልተን ስንጠጣ በቃ የሀገሬ ትዝታ ደግሞ አለ። ለምን ቡና ሲፈላ ደግሞ አንዳንድ ጊዜ ስለ አረብ ሀገር ሴት ሜት ምናምን ነገር አለ።
በቅርብ ቀን እኮ አንቺ መተሽ ነበር። ምንድን ነው ስትይኝ የነበር? እስኪ ለእኔ ያወራሽኝ ለሌሎቹ ተመልካቾች ጓደኞች፣ እስኪ ለእነሱ እንደ ትምህርትም ሊሆን ስለሚችል እስኪ የታዘብሽውን ያየሽውን ነገር ማለት እስኪ ንገሪን።
በእርግጥ እህቶቼ እኔም ወዳችኋለሁ፣ እናንተም ትወዱኛላችሁ እርግጠኛ ነኝ። ግን በአብዛኛው ከዛ ክፍለ ሀገር ያለ ሰው እንትን አትበሉ። እናንተ ብራችሁንም ሆነ ምናችሁንም ለወንድ ነገር የምትልኩትን ነገር አቆሙ። ቤተሰብንም በአግባቡ ነው መርዳት ያለባችሁ። ከዛ በቃ ቡና ተፈልቶ በእውነት ስለኛ ስለ አረብ ሀገር ሴት ሳይወራ ስለኛ እንትን እህል እኮ ሳልበላ ነው የዋልኩኝ አንቺን በማለ
አዎ ከሚገርማችሁ ይደውሉና ከሀገር ቤት ማለት ነው፣ ሀገር ቤት ሆነው ለእኛ እንደዚህ በሰው ሀገር ላይ ራሳችንን እንቀይራለን ቤተሰብን እንቀይራለን ብለን ያለነውን ልጆች እነሱ ልክ ፍቅር ለፍቅር ብለን እንደመጣን ወይም ደግሞ በፍቅር እንደምንጎዳ ነገር ያውቁትና ይደውላሉ። እየደወሉ ምግብ እኮ ድምፅሽ ጠፋ፣ ባትሪ አልቆ ነበረ፣ መብራት የለም ነበረና ድምፅሽን ሳልሰማ ቀርቼ እስካሁን ድረስ ምግብ አልበላሁም እና አሁን አግኝቼሽ ደስ ብሎኛል ምናምን ይሏታል አሉ ሴቷም ማለት ነው። ከዚያ ከዘጋች በኋላ በቃ በሳቅ ነው እንጀራውን እየበሉ እንጀራ አልበላሁም ይላሉ ብላ በቅርብ ቀን የመጣች ጓደኛዬ የምወዳት የማከብራት ናት። እና በቃ የታዘበችውን ያየችውን ነገር ነው የነገረችኝ። እህቶች፣ እኛ የመጣነ ሰርተን ለመቀየር፣ ሰርተን ቤተሰብን በእርግጥ ለመቀየር፣ ሀገራችንንም በቃ ያለብንን ነገር ለማድረግ ነው የመጣነ። ግን ቢሆንም ለማናውቀው ሰው ፍቅር እንደሆነ ይደረስበታል። አይተነው አይተውነ በሀገራችን ከዚያው ደግሞ የበለጠ በቤተሰብ የሚመጣ ነገር ነው ደስ የሚል ብዬ ነው የማምነው እኔ እንደራሴ። እና ወንዶቹ በጣም ሙድ እየያዙብን ነው። እኛም ደግሞ ግን እነሱ ሙድ ይዘውብን አይቀሩም፣ እርግጠኛ ነኝ። እኛም ደግሞ በእነሱ ላይ ሙድ እንይዝባቸዋለን። እና ውድ ተመልካቾቼ የዛሬ ቪዲዮዋችን ይህን ይመስላል። ከተመቻችሁ subscribe ያላረጋችሁ subscribe እያደረጋችሁ የደውል ምልክቱን በመጫን ሁልጊዜ የምንለቀው ቪዲዮ እንዲደርሳችሁ ይሆናል ማለት ነው። Like፣ share፣ comment በማድረግ አሳውቁና በሌላ ቪዲዮ ደግሞ ሌላ ዝግጅት ይዘንላችሁ በበለጠ እንመጣለን። አሁን ስላልተዘጋጀንበት የደስታችን ማለት ረከቦቱ ምኑ በቃ ደስ ስላለና ይህንን ለማሳየት ነው። ሰላም ሁኑልን።